ዘነግህ።
ኪዳን መላእክት ተናግረውታል ያሉ እንደሆነ የተመቸ ለይኩን ብርሃን ባለ ጊዜ ተናግረውታልና፣ አንድም ዮሴፍ ኒቆዲሞስ ተናግረውታል ያሉ እንደሆነ በዕለተ ዓርብ በሰርክ ከመስቀል አውርደው ሞትከኑ መንሥኤሆሙ ለሙታን ደከምከኑ መጽንዒሆሙ ለድኩማን እያሉ ሲገንዙት በድርብ በፍታ ልንጥስ እንዳይልባቸው በአዲስ በድርብ በፍታ ሽቱ እየረበረቡ ሲገንዙት በመለኮታዊ ግብር ሕያው እንደሆነ ለማጠየቅ ወአንበስበሰ አዕይንቲሁ እግዚእ ኢየሱስ እንዲል ዓይኖቹን ግልጥልጥ አድርጎ ለምን ሞትከኑ መንሥኤሆሙ ለሙታን ደከምከኑ መጽንዒሆሙ ለድኩማን እያላችሁ ትገንዙኛላችሁ? ቅዱስ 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 እያላችሁ ገንዙኝ እንጂ ብሏቸው በጊዜ ተናግረውታል። አንድም እንዲያው ዝም ብለው ሞትከኑ መንሥኤሆሙ ለሙታን ደከምከኑ መጽንዒሆሙ ለድኩማን ሳይሉ ዝም ብለው ሲገንዙት ስለምን እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሏቸው በዚህ ጊዜ ተናግረውታል። አንድም ዘመነ ወንጌልን ነግህ እያለው ይሄዳል። አንድም በንቆቶ ቀሳውስት በንቆቶ ዶርሆ ከስርቀተ ፀሐይ በኋላ የሚጸልዩት ስለሆነ እንዲህ አለ። ንቆቶ ዶርሆን ነግህ አለው። ከዚያው ፀሐይ ብርሃኗን በገነት የምትነዛ በንቆቶ ዶርሆ ነው። ከዚያው ጋር አያይዞ የሚነጋ ስለሆነ እንዲህ አለ። እስመ ንቆቶ ዶርሆ ይሰብክ ምጽአተ ብርሃን እንዲል። አንድም በእናቱ በመጽሐፈ ኪዳን ኆኃተ ሙቀተ የሚል አለ። ይትጋብኡ ሕዝብ ውስተ ቤተ ክርስቲያን ቅድስት ለጸሎት እንዲል ከስርቀተ ፀሐይ በኋላ የሚጸልዩት ስለሆነ እንዲህ አለ ይላል። ቅዱስ
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር ልዩ ገዥ፣ ጌትነቱ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት፣ እንደ ነገሥታት በጉልበት አይደለም እና እንዲህ አለ።
ቅዱስ ኃያል።
ልዩ ኃያል፣ ልዩ ኃያል አለ። ከዚህም ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ሥጋዊ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዮፍታሔ ያለው ነው። ኃይል መንፈሳዊ እንደ አብርሃም ወይቤ አብርሃም ወአኒ ሰይፈ ጸላኢ እንዲል። ኃይል መላካዊ ወነሥአ አሐዱ መልአክ ዐቢየ እብነ ወወገረ ውስተ ባሕር ወይቤ ከመዝ ትገድፍ ባቢሎን ሀገረ ዐባይ እንዳለው ያለ ነው።
ቅዱስ ሕያው ዘኢይመውት።
ቅዱስ ሕያው የሐዚ ቅዱስ ሕያው አለ። ሕያወ ባሕርይ አምላክ እርሱ ነው እያላችሁ አመስግኑኝ እንጂ አለ። ከዚህም ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መላካዊ አለ። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል። ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ እንደገና ይመለሳል። ሕይወት መላካዊ በተፈጥሮ ይሰጣል፣ በሞት አይነሳም፣ እንደተነሳ እንደተሰጠ ይቀራል። ቅዱስ ቅዱስን ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ ንጹሕ አለ። ሰው ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ይቀበላል። ወይለአኮከ ዘእንበለ ጽልመት ወይኩን ሥርናይትከ ዘእንበለ ፍዳ ወይሬ ከመ ትኩን ዘተዳለወ እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ጠባያተ ዘይትገበር ቦን እንዲል። ለጌታ ግን ጽድቅ እንጂ ኃጢአት፣ ጽድቅ እንጂ ንጽሕ እንጂ ኃጢአት፣ ጽድቅ እንጂ ሐሰት አይስማማውምና ለውሃ ባሕርይ ቁረት እንጂ ውዕየት፣ ለእሳት ባሕርይ ውዕየት እንጂ ቁረት እንዳይስማማው ለእግዚአብሔር ለጌታም ጽድቅ እንጂ ኃጢአት አይስማማውምና። እስመ ንጹሐት ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑዕም አለ። ሰው ጽኑ ቢሉት ድካም ሕማም ይስማማዋል፣ በሞት ይለወጣል፣ ህልፈት ውላጤ ያገኘዋል። ንሕነሰ ንጠፍእ ወንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። እርሱ ግን ሕማም ድካም አይስማማውም፣ በሞት አይለወጥም፣ ህልፈት ውላጤ አያገኘውምና። እስመ አነ አምላክ ዘይትዌለጥ እስመ ስምከተ መለኮት በዲበ ህላዌሁ ሠናይ ወኢይተነተል እምዘ ሀሎ አንተሰ አንተ ክመ እንዲል። ክቡርም አለ። ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው። ከአፍአ ባገኘው ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ሥላሴ ግን ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ባዕድ ዘኢይለቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲል የማያከብሩት ክቡር፣ የማይሾሙት ንጉሥ፣ የማያበድሩት ሀብታም ነውና ክቡር አለ። ልዩ አለ። ከእርሱ በቀር ፈጥሮ የሚገዛ የለምና ልዩ አለው። ቅዱስ ሕያው ዘኢይመውት፣ ቅዱስ ሕያወ ባሕርይ ቅዱስ እግዚአብሔር። አንድም ቅዱስ እግዚአብሔር እግዚአብሔር አብ፣ ቅዱስ ኃያል ወልድ፣ ቅዱስ ሕያው መንፈስ ቅዱስ። ዘይመውትን አሳልፎ ለወልድ ይቀጥለዋል። አንድም ቅዱስ እግዚአብሔር እግዚአብሔር አብ፣ ቅዱስ ኃያል መንፈስ ቅዱስ፣ ቅዱስ ሕያው ዘኢይመውት ወልድ። ዘኢይመውት አለው። በባሕርዩ ሞት የለበትምና ዘኢይመውት አለው። አሁን ዘተወልደ የተመቸ።
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ።
ዘተወልደ እማርያም ንዕድ ክብርት ከምትሆን ከእመቤታችን ከንጽሕተ ንጹሐን ከድንግል ማርያም የተወለደ እርሱ ነው። እርሱ ነዋ። ተሣሃለነ እግዚኦ። ከመላእክት ተናግረውታል ያሉ እንደሆነ አቤቱ ራርተህ ጸጋህን ክብርህን አድለን። ዮሴፍ ኒቆዲሞስ ተናግረውታል ያሉ እንደሆነ አቤቱ ራርተህ ስርየተ ኃጢአትን ስጠን። ከአካሉ ተሰምቷል ያሉ እንደሆነ አቤቱ ራርተህ አድነን ማለት ነው።
ቅዱስ እግዚአብሔር።
ልዩ ገዥ።
ቅዱስ ኃያል።
ልዩ ኃያል።
ቅዱስ ሕያው ዘኢይመውት።
ልዩ ሕያው ሕያወ ባሕርይ ቅዱስ እግዚአብሔር።
ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
ዘተጠምቀ በዮርዳኖስ፣ በዮርዳኖስ በመጥምቀ መለኮት በቅዱስ ዮሐንስ የተጠመቀው በመልዕልተ መስቀል በአይሁድ እጅ የተሰቀለው እርሱ ነው። የመስቀልም ነገር ከዚህ ይሰበስቡታል። ሳኦል የሚባል የእስራኤል ንጉሥ ገናና ንጉሥ ነበረ። ልጁ ታሞበት ፈላስፎችን ሰብስቦ ልጄ ታሞብኝ ልጄን አድኑልኝ አላቸው። ንጉሥ፣ እኛ ማዳን አይቻለንም፣ ነገር ግን ምክር እንርጠብህ አሉት። ንገሩኝ አላቸው። የንስሩን እንቁላል አምጥተህ ከቤትህ ከግንብህ አስገብተህ ተቀመጥ። ንስር እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ይጥለዋል። ግንቡ ይሰነጠቃል፣ ዕፁ ከዚያ ይቀራል። ንስሩ እንቁላሉን ይዞ ይሄዳል። በዕፁ ልጅ ይፈወስልሃል አሉት። ንጉሥ ከሆነ ላስፈልግ ካለ አያጣምና አስፈልጎ አገኘ። የንስሩን እንቁላል ከቤቱ ከግንቡ አስገብቶ ተቀመጠ። ንስር እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ጣለው። ግንቡ ተሰነጠቀ። እንቁላሉን ይዞ ሄደ። እንጨቱ ከዚያ ቀረ። በዚያ ዕፅም ልጁ ተፈውሶለታል። ነጋዴያን ወደ ዮርዳኖስ ሲሄዱ አግኝተውት ያንን ዕፅ ተክለውት እዚያ አድጎ ይኖር ነበርና ሰሎሞን በደረሰ ጊዜ ቤተ መቅደሱን ለመስራት አስቆርጦ አምጥቶ መቃን ቢያደርገው አጠረበት፣ ጉበን ቢያደርገው ረዘመበት። እንጨቱ መልከ መልካም የሚያምር ነበርና፣ እንጨቱ የሚያምር ነበርና አሳዝኗቸው ከዚያ ወድቆ ይኖር ነበር። የሀገራችን ንግሥት ንግሥተ አዜብ የሀገራችን ንግሥት ናት። ስሟን ማክዳ ማክድ ማክዳ ይላታል። ታምሪን የሚባል የባህር ነጋዴ ወዳጅ ነበራት። የሰሎሞንን ጥበቡን ምክሩን እየሰማ እየመጣ ይነግራት ነበረ።
በጆሮ ከሰሙት በዓይን ያዩት ሊረዳልና ብላ 120 ተንከራ ዘኢትዮጵያ መክሊተ ወርቅ ሉል ዝባድ ልዩ ገጸ በረከት ይዛ ሰራዊቷን አስከትላ ሄደች። አንድም ከእግሯ እንደሚዳቋ ቀንድ ያለ ነበረባትና ያንን ለመፈወስ ሄደች። ስትሄድም ወርቁን በየመንገዱ እያዘራችው ሂዳለች። ስትመለስ ለሰራዊቷ ምግብ ሊሆን ነው፣ ከሰራዊቷ ብዛት የተነሳ ሀገር እንዳትዘርፍ እንዳታጠፋ ነው ይላል። ሂዳ ከሰሎሞን አደባባይ ደረሰች። ብላቴናው ገብቶ ንጉሥ፣ በአንተ ዘመን የማይታይ የማይመጣ የለምና እንዲህ ያለች ሰው መጣች ብሎ ነገረው። ግቢ በላት አለው። ገባች። ስትገባ ያ ገባሬ ታምራት ዕፅ፣ ያንን ገባሬ ታምራት ዕፅ ተራምጄ አልፋለሁ ስትል እግሯን ነካት። ያ የነበረባት እንደሚዳቋ ቀንድ ያለ ወልቆ ወደቀላት። ያንን በመቀነቷ ይዛ ገባች። ንጉሡ በዓይነ መዓት ብላቴናውን በዓይነ መዓት አየው። ንጉሥ ሳላይ አልተናገርኩምና ሳትጠይቅ እንዳትቀጣኝ አለው። እውን እንዲህ አይነት ነገር ነበረብሽን? አላት። አዎን ነበረብኝ። ታዲያ ማን አዳነሽ? ከደጃፍህ ገባሬ ተአምራት ዕፅ አለ እና እርሱን ተራምጄ አልፋለሁ ስል እንደምታየው ምልክት እንኳን ሳይኖረው አዳነኝ አለችው። ገብቶ አንድ ወርቅ ሸብቦበታል። እርሱ አንድ ብር ሸብቦበታል። እርሱ 1 ብር፣ እርሷ 1 ብር ሸብበውበታል። ከዚያም ከሰሎሞን በኋላ 28 ነገስታት ነግሰዋል። 30 ይሆናል። 30ውን ብር አንስተው ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታል። ሐረገ ወይን ኮነ ዘማህበ እግዚአብሔር ሐረገ ወይን ዘመሐሲሶን ይትገዘም ወበጎልጎታ ይተከል እንዲል። ከዚያም በኋላ እርሷ ያልጠየቀችው እንቆቅልሽ የለም። እርሱም የወአልቦ ዘይተሰወረ እምኔሁ ወአልቦ ዘይፈከረ ላቲ ወዘተሰወረ እምኔሁ እንዲል እርሱም ተሰውሮት የቀረ የለም፣ ያልተረጎመላት የለም። ከዚያም አያይዞ እስከ ዕለተ ምጽአት ድረስ የሚሆነውን ነገር ነግሯታል። ከዕለታት አንድ ቀን ይህን ያህል አገር አቋርጣ መጥታ ስርዓተ መንግስት ሳናሳይ እንሰዳታለን ብሎ እርሷ ሁሉን ከምታይበት እርሷ ከማትታይበት ቦታ ላይ አድርጎ የእስራኤልን ሰልፋቸውን፣ ክታቸውን፣ ትጥቃቸውን አሳያት። እርሷም ይህን አይታ አድንቃ ተመለሰች። ከዕለታት አንድ ቀን ግብር አግብቶ ውሎ ወደ ማታ በእጅ ድረስ አላት። አይ ሀገራችን የምትመራው በድንግልና ነው፣ መንግስቴን ይቀሙኛል፣ አይሆንም አለችው። በዚያውም ላይ ነውር ነው አለችው። እንኪያስ አንቺም ከቤተ መንግስት ምንም ነገር ላትነኪ ማይ አላት። ማለች፣ እርሱም አለ። ከዚያ በኋላ የሚያስጠማ ምግብ መግቦ ውሃ ከለከላት። ሰሎሞን ሲተኛ ሰሎሞን በጥበቡ ከአልጋው ሸንኮር አካባቢ ያገባው ውሃ ነበረና ሌሊት እጠጣለሁ ስትል ሰሎሞን ሲተኛ እንደ አንበሳ ነው። አንበሳ ሲተኛ ዓይኑን ያፈጣል፣ ሲነቃ ዓይኑን ይገጥማል እና ሌሊት እጠጣለሁ ብላ ስታየው ዓይኑን አፍጦ አየችው። አሁንማ ተራምዶ ይዘኝ የለምን ብላ ሳታየው ቀርታለች። ሲነቃ ዓይኑን ገጥሞ ሳለ አሁን ተኝቷል አያየኝም ብላ ቀርባ ብርቷን ይዛ ልቀዳ ስትል ተራምዶ እጇን ጨበጣት። ምን ነው ምለህ አልነበረም አለችው። አንቺስ ከቤተ መንግስት አንድ ነገር ላትነኪ ምለሽ አልነበረምን አላት። ታዲያ ይሄማ ውሃ አይደለም አላቸው። አይ ለእግዚአብሔር ከውሃ የበለጠ ምን ገንዘብ አለው? የደረቀውን የሚያለመልምበት፣ አትክልቱን፣ አዝርቱን፣ እጽዋትን የሚያሳድግበት ውሃ አይደለምን? አለችው። በል ውሃውን ልጠጣ ፈቃድህን ትፈጽማለህ አለችው። በሕግ ደም ምኒልክ ተጸንሷል። ከዚያም ወጥታ ስትሄድ አምደ ብርሃን ሲከተላት አይቶ ሰሎሞን ትንቢት ተናገረ። መንግስት ወደ ኢትዮጵያ ሄደች ብሎ ትንቢት ተናገረ። ይኸው ምሳሌ ነው። ሰሎሞን የጌታ፣ ንግስት አዜብ የዚህ ዓለም፣ 120 ተንከራ የ120ው ቤተሰብ ምሳሌ። ይህ ሁሉ የተገኘ በዚህ ዓለም የሆነ በዚህ ዓለም እንደሆነ ይህ ሁሉ የተገኘም ከንግስት አዜብ ነውና የዚህ ምሳሌ ነው ይላል። ይሄ መጀመሪያ ይሄ ነው። ሁለተኛ ሰሎሞን አዋጅ አውጆ ሰልፍ ወጣ፣ ዘመቻ ወጣ። ሁሉ በየወገኑ ሲረዳው ንስር ሳይረዳው ቀረ። በበቅል ተበቅሎ ሰሎሞን የንስሩን ግልገል አምጥቶ ከግንቡ አስገብቶ ተወው። ሰሎሞን ንስር ግልገሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ጣለው። ግንቡ ተሰነጠቀ። ግልገሉን ይዞ ሄደ። ያም ዕፅ ከዚያ ወድቆ ይኖር ነበርና ሰሎሞን ቤቱን ሲሰራ ሰረገላ፣ የእንጨት መሸጋገሪያ ሰረገላ አድርጎ ሰራው። በዚያም ምክንያት ልቡሳነ ሥጋ አጋንንት እየተገለጹለት በህንድ በኩል ያስራቸው ነበር ይላል። ሁለተኛ ይህ ነው። ሶስተኛ ከአዳም መቃብር የበቀለች ዕፀ ዘይት። አራተኛ ሎጥ በእንባው ያለመለማት ዕፀ ወይራ። አምስተኛ ታቦተ ጽዮን ስትመላለስበት የነበረው ዕፀ ድንባዝ። ስድስተኛ ዘኬዎስ የወጣባት ዕፀ ሰግላ። ሰባተኛ ጌታ በፍኖተ ቢታንያ የረገማት ዕፀ በለስ ናቸው። ቋሚውን አንድ አድርገው ይህን ሁሉ በሙሻ ዘር አያይዘው ሰቅለውታል። ይኸውም እስከ 6 ሰዓት ያቆያቸውም ቅሉ ይህን እያዘጋጁ እየሰሩ ነው። ይኸውም ሊታወቅ ዛሬ የግብፃውያን ካህናት ከብዙ እጽዋት ሰብስበው በሙሻ ስር አያይዘው የእጅ መስቀል ይይዛሉና። ቁሞ ተሰቅሏል ያሉ እንደሆነ ዓለምን በኪደተ እግሩ እንደ ቀደሳት ለማጠየቅ፣ አሕዛብ ስብ አጢሰው ደም አፍሰው አርክሰዋት ነበርና በኪደተ እግሩ እንደ ቀደሳት ለማጠየቅ ነው ይላል። ዕሩይ ሆኖ ተሰቅሏል ያሉ እንደሆነ፣ በመካከል ሆኖ ተሰቅሏል ያሉ እንደሆነ ዕሩይ ማእከለ እግዚአብሔር ወሰብእ እንዲል በመካከል ሆኖ ሰውና እግዚአብሔርን የማስታረቁ ምሳሌ። ከፍ ብሎ ተሰቅሏል ያሉ እንደሆነ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ እንዲል ምንድነው? ቅዱሳን ነፍሳትን የመቀደሱ የማንጻቱ ምሳሌ ነው። መስቀሉ 7 ክንድ ነው ያሉ እንደሆነ 3 ክንድ ከስንዝር የጌታ አካል ያለበት፣ ከታች ክንድ ከስንዝር፣ ከጉድጓዱ 2 ክንድ፣ ከለዚያ በላይ ክንድ ከስንዝር 7 ይሆናል። 9 ክንድ ነው ያሉ እንደሆነ የጌታ ቁመት ያለበት አካል፣ የጌታ አካል ያለበት 3 ክንድ ከስንዝር፣ ከጉድጓዱ ከፍልፍሉ 2 ክንድ ከስንዝር፣ ከላይ 2 ክንድ ከስንዝር 9 ይሆናል። ተሣሃለነ እግዚኦ እንዳለፈው።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር ልዩ ገዥ፣
ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣
ልዩ ኃያል፣ ልዩ ሕያው ባሕርይ የማይሞት፣
ዘተንሥአ እሙታን አመ ሣልስት ዕለት፣
በሦስተኛው ቀን ከሙታን ተለይቶ የተነሳ እርሱ፣ ከሙታን ተለይቶ የተነሳ እርሱ ነው።
ዐርገ በስብሐት ውስተ ሰማያት።
በክብር በቅዳሴ በይባቤ መላእክት ዐረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና የተቀመጠ አለ። ነቢርም በአባቱ ዕሪና የተቀመጠ አለ። የተለያየ ቦታ ተወስኖበት ተቀመጠ ማለት አይደለም።
አንድ መሆናቸውን ለማጠየቅ ነው። ወነቢረ የማንሰ ያኤምር ሀበ ተዋሕዶቶሙ ሰብአ እንዲል ይላል።
ዳግመ ይመጽእ በስብሐት።
ዳግመ ይመጽእ በስብሐት፣ ዳግመኛም በቅዳሴ መላእክት በይባቤ መላእክት ይመጣል።
ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ።
ይኰንን ሕያዋነ ወሙታነ፣ ሕያዋንን ሙታንን ይገዛ ዘንድ አንድም በሕያዋን በሙታን ይፈርድ ዘንድ አንድም በሕያዋን ሕያዋን አላቸው ኃጥአን ሕያዋን አላቸው ጻድቃንን በነፍስ ሕያዋን ናቸውና፣ አንድም በነፍስ ሕያዋን የሚሆኑበትን ስራ ይሰራሉና፣ አንድም የሕያው የመንፈስ ቅዱስ ማደሪያዎች ናቸውና፣ አንድም ሙታን አላቸው ኃጥአንን በነፍስ ሙታን ናቸውና በነፍስ ሙታን የሚሆኑበትን ስራ ይሰራሉና የምውት የዲያብሎስ ማደሪያዎች ናቸውና፣ አንድም ሕያዋን ሙታን ያላቸው ኃጥአንን ነው። ሕያዋን አላቸው ጸላእትየሰ ሕያዋን ወይሄይሉኒ እንዲል ሙታን ያላቸው ጻድቃንን ነው። አነሂ ምውት በኀበ ዓለም ወዓለምሂ ምውት በኀቤየ እንዲል አንድም ሕያዋን ሙታን ያላቸው ጻድቃንን ነው። ሕያዋን አላቸው ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም፣ ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከምጽአት በኋላ፣ ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። አንድም ሙታን ሕያዋን ያላቸው ኃጥአንን ነው። ሙታን ሕያዋን ሙታን አላቸው በነፍስ፣ ሕያዋን አላቸው ከዛሬ እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ፣ ሙታን አላቸው በዚህ ዓለም፣ ሕያዋን ሙታን አላቸው በወዲያኛው ዓለም፣ ሕያዋን አላቸው በዚህኛው ዓለም ይላል።
ስብሐት ለአብ።
ስብሐት ለአብ፣ ስብሐት ለአብ። አብ ወላዲ ተብሎ መመስገን ይገባዋል።
ስብሐት ለወልድ።
ለወልድም ተወላዲ ተብሎ መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስም ሰራጺ ተብሎ መመስገን ይገባዋል። አንድም ስብሐት ለአብ ልጁን ውረድ ተወለድ ብሎ በስጋ ለላከ ለአብ ምስጋና ይገባዋል። ስብሐት ለወልድ ኦሆ እሺ በጎ ብሎ ስጋ ለለበሰ ለሰው ለሆነ ለወልድም መመስገን ይገባዋል። ስብሐት ለመንፈስ ቅዱስ ለአዋሃደ ላበቃ ለመንፈስ ቅዱስም መመስገን ይገባዋል።
ይእዜኒ።
ይእዜኒ ከዛሬ ጀምሮ።
ወዘልፈኒ።
እስከ ዕለተ ምጽአት።
ወለዓለመ ዓለም አሜን።
ወለዓለመ ዓለም አለ። ወለዓለመ ዓለም ከዕለተ ምጽአት በኋላ። አንድም ይእዜኒ ከዛሬ ጀምሮ እስከ ዕለተ ምጽአት፣ ወዘልፈኒ ከዕለተ ምጽአት በኋላ፣ ወለዓለመ ዓለም ድንት እስከ ድንት ነው ይላል። ፍጻሜ የሌለው ማለት ነው።
ወአሜን።
አሜን አሜን ወአሜን አሜን ወአሜን አለ። አሜን እንደ አበላሉ ይተረጎማል። ታሪክ ሲሆን እውነት አዎን፣ በረከት ሲሆን ይሁን ይደረግ፣ ሃይማኖት ሲሆን እውነት ነው ማለት ነው።
ለይኩን ለይኩን።
ይሁን ይድረግ ይሁን ይጽና ይጽና።
ቅዱስ ስሉስ።
ቅዱስ ስሉስ አለ። ልዩ ሶስት ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የአካል ሶስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። የፀሐይ የቀላይ የግብር ሶስትነት ቢኖራቸው የአካል የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት ሲሆኑ በባህሪ በሕልውና አንድ ናቸውና እንዲህ አለ። ቅዱስ ቅዱስ ዘጠኙን ቅዱስ ከታች ተናግሮ አንዱን ቅዱስ ከዚህ አመጣ። በዘጠኙ ከተማ ያሉ መላእክት የሚያመሰግኑት ሰው ለሆነ አስረኛው ቅዱስ በአስረኛው ማዕረግ እኛንና የገባን የእኛ ምስጋና ማለት ነው። አንድም ቅዱስ ቅዱስ ማለቱ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ ነው ይላል።
እግዚአብሔር ሕያው ተሣሃለነ።
እግዚአብሔር ሕያው ተሣሃለነ። ሕያው ባሕርይ ቅዱስ እግዚአብሔር አቤቱ ይቅር በለን፣ አቤቱ ራራልን፣ አቤቱ እዘንልን።
ይካ።
ይካ ይበል ካህን።
ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር፣ እግዚአብሔርን ልናመሰግነው ይገባል ይበል።
ይሕ።
ይሕ ይበሉ ሕዝብ። ሕዝቡም
ርቱዕ ይደሉ።
እውነት ነው ይገባል ይበሉ። ማመስገን በሚገባው ማመስገን ይገባዋል እና አንድም ርቱዐ ይደሉ ይላል። ለርሱ እንዲገባ አድርጎ ማመስገን ይገባልና በአንድነቱ ምንታዌ በሦስትነቱ ርባዔ ሳይቀላቅሉ ማመስገን ይገባል እና አንድም ርቱዕ ይደሉ ለርሱ እንዲገባ ለእኛ ቅሉ እንዲገባ አድርጎ ማመስገን ይገባል እና አለ። ጥንቱን ሰውና መላእክትን መፍጠሩ ለምስጋና ነውና ወበእንተዝ ፈጠሮ ለእጓለ እመሕያው ከመ ይትለአኮ በአምሳለ መላእክት እንዲል።
ይካ።
ይካ ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘታስተርኢ አምላክ።
ይካ ለከ እግዚኦ ለገባሬ ኵሉ ለዘታስተርኢ አምላክ፣ ለና ለአንድ ወገን 22ቱን ስነ ፍጥረት ለፈጠርክ ለማትመረመር ላንተ።
ንሰፍሕ ነፍሰነ።
ንሰፍሕ ነፍሰነ፣ እደ ሥጋችን እንደ ተተከለ ትርሽማ እንደ ታጠበ ሸማ አድርገን እንዘረጋለን አለ። በቁሙ በጸሎት ጊዜ ሰፊሐ አእዳው ይገባል እና አንድም ለከ እግዚኦ ለገባሬ ኵሉ 22ቱን ስነ ፍጥረት ወደ ፈጠርክ ወደ አንተ እደ ልቡናችን እንደ ታጠበ ሸማ እንደ ተተከለ ትርሽማ አድርገን እንዘረጋለን አለ። በቁሙ በጸሎት ጊዜ ሕሊናን መሰብሰብ ይገባልና ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል። አንድም 22ቱን ስነ ፍጥረት ወደ ፈጠርክ ለፈጠርክ ለአንተ ሰውነታችንን እናስገዛለን።
ወስብሐተ ዘነግህ ንፌኑ ለከ እግዚኦ።
ወስብሐተ ዘነግህ ንፌኑ ለከ እግዚኦ። አሁንም የነግህ ምስጋና እናቀርብልሃለን አለ። መላእክት፣ ዮሴፍ፣ ኒቆዲሞስ የነግህ ምስጋና እንደቅድሙ።
ለጥበበ ኵሉ።
ለጥበበ ኵሉ የአብ የመንፈስ ቅዱስ የጥበባቸው ለምትሆን ለአንተ የነግህ ምስጋና እናቀርብልሃለን። አንድም ከፍጡራን ኩሉ አለ። መጽሐፍ ከአንድ ከወጣ ኩሉ ብሎ ማብዛት ልማዱ ነውና። ወውእቱ ዘአኅበረ ተሰራወተ ኩሉ ዘአኮ ቀሊለ ይረክብ ሰብእ በኀበ ኮኑ አማልክት ብዙኃነ ወአጋእዝት ብዙኃነ እንዲል ይላል። አንድም ለጥበበ ኩሉ የመላእክት እውቀት ለምትሆን ላንተ ምስጋና እናቀርብልሃለን አለ። ዝንቱ ፀሐይ ዘበእንቲአሁ ይቤ አሞንዮስ ለባሴ አምላክ ለቅዱሳን ቦሙ አሐዱ ጥሪት እንዲል። አንድም የሰው ሁሉ እውቀት ለምትሆን ላንተ የነግህ ምስጋና እናቀርብልሃለን። ወወሀቦሙ ጥበበ ወአእምሮ ለባስልኤል ወለኤልያብ እንዲል። አንድም የፍጥረት ሁሉ እውቀት ለምትሆን ላንተ የነግህ ምስጋና እናቀርብልሃለን። ሰገኖን ስንኳ ወከፈላ ምክረ እምጥበቡ ይላታልና።
ኃያል።
ኃያል ይህን ዓለም እምኀበ አልቦ ኀበ ቦ ከኢምንት ወደ ምንት አምጥተህ ለፈጠርክ ላንተ የነግህ ምስጋና እናቀርብልሃለን። አንድም ይህን ዓለም ከመኖር ወደ አለመኖር፣ ከምንት ወደ ኢምንት፣ እምኀበ ቦ ኀበ አልቦ ለምታሳልፈው ላንተ የነግህ ምስጋና እናቀርብልሃለን።
ብዙኃ ሣህል አምላክ።
ብዙኃ ሣህል አምላክ፣ ይቅርታ የበዛ አምላክ ላንተ የነግህ ምስጋና እናቀርብልሃለን አለ። ጣል በፍንጅ ጣል በግድ ያዝ በውድ ሳይል ነውና የሚገዛን።
ሣራሪሃ ለነፍስ።
ሣራሪሃ ለነፍስ፣ ነፍስ ለነፍስን ለፈጠርካት ላዋሃድካት ለአንተ የነግ ምስጋና እናቀርብልሃለን አለ። ለአንተ እንገዛለን።
ንሴብሐከ ለዘእምቅድመ ዓለም ተወልደ እምአብ።
ንሴብሐከ ለዘእምቅድመ ዓለም ተወለድከ ሲል ነው አለ። ቅድመ ዓለም ካብ አካል ዘእምአካል ባሕሪ ዘእምባሕሪ ለተወለድክ ለአንተ የነግ ምስጋና እናቀርብልሃለን አለ። አንተን እናመሰግናለን፣ ለአንተ እንገዛለን።
ቃል ዘባሕቲቱ።
ቃል ዘባሕቲቱ የብቻው የአብ ቃል ለምትሆን ለአንተ የነግ ምስጋና እናቀርብልሃለን። አሁን ከመንፈስ ቅዱስ ሲለየው አይደለም፣ ከፍጡራን ሲለየው ነው እንጂ ከአብ ከመንፈስ ቅዱስ እንዳይለየው ለማጠየቅ ቃለ አብ ወቃለ መንፈስ ቅዱስ ወልድኒ ቃሎሙ ለአብ ወመንፈስ ቅዱስ ይለዋል እና ከፍጡራን ሲለየው ነው። አንድም ከፍጡራን ቃል ሲለየው ነው እንዲህ አለ። አትሪኮን፣ አትርጋዎን፣ ቡርፎሪኮን የሚባሉ ዝርዋን ቃላት፣ ቃላተ ሰብእ፣ ቃላተ እንስሳ፣ ቃላተ መላእክት አሉና ከዚያ ሲለይ የአብ የብቻው ቃል ለምትሆን ለአንተ የነግ ምስጋና እናቀርብልሃለን፣ ለአንተ እንገዛለን።
በቅዱሳኒሁ ዕሩፍ።
በቅዱሳን ብቻህን በቅዱሳን አድረህባቸው የምትኖር ለአንተ የነግ ምስጋና እናቀርብልሃለን። ዝንቱ ፀሐይ ዘበእንቲአሁ ይቤ አሞንዮስ ለባሴ አምላክ ለቅዱሳን ቦሙ አሐዱ ጥሪት እንዲል አሁን ከመንፈስ ቅዱስ ሲለየው አይደለም፣ ከመንፈስ ቅዱስ ከፍጡራን ሲለየው ነው እንጂ። እመቦ ዘዐቀበ ቃልየ አነ ወአብ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ እንዲል ይለዋል።
ኪያከ ዘትሴባሕ እምስብሐታት ዘኢያረምም።
እምስብሐታት ዘኢያረምም አርምሞ ጽርዓት በሌለበት አንደበት ለምትመሰገን ላንተ የነግ ምስጋና እናቀርብልሃለን አለ። አርምሞ ጽርዓት በሌለበት አንደበት አለ ቅዱሳን መላእክት የሚያመሰግኑ ስለሆነ።
ወእምሰራዊተ ሊቃነ መላእክት።
ወእምሰራዊት አለቆች አሏቸው ሰራዊተ መላእክት ለሚያመሰግኑህ ለአንተ የነግ ምስጋና እናቀርብልሃለን። አሁን ሰራዊቱ የሚያመሰግኑ አለቆቹ የማያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው እንጂ።
ኪያከ ዘይተገብረ በእድ።
ኪያከ ዘይተገብረ በእድ፣ በእድ በእጅ በሰው እጅ ያልተፈጠርክ ላልተፈጠርክ ለአንተ የነግ ምስጋና እናቀርብልሃለን። ለአክብሮተ አዳም ጌታ ጭቃ ይዞ ታየ ይለዋልና ይህም ባሬዎስ ያሳይበታል። አርዮስ ሸክላ ሰሪ መደቧን ሰርታ ሌላውን በዚያ ለዚያ ላይ እንድትሰራ፣ አንጥረኛ መጀመሪያ መዶሻውን ሰርቶ በዚያ ሌላውን ዘመደ አጻውንት እንዲሰራ ፈጥሮ ፈጠረበት ይላልና ኪያከ ዘይተገብረ በእድ አለ ብእሳ ሲሉት ምላሽ ያጣል፣ ባሬዎስ ያሳይበታል ይላል።
ፈጣሬ ኅቡኣት ዘኢያስተርኢ።
ዘኢያስተርኢ፣ ዘኢያስተርኢ ካለ ኅቡእ፣ ኅቡኣት ካለ ዘኢያስተርእዩ ቢል በቀና ነበር አለ። ልማደ መጽሐፍ ነው። የማይታዩትን ረቂቃን ፍጥረት እየፈጠርክ አለ። የማይታዩት በርቀት ብሄሞት፣ ሌዋታን፣ አድማስ፣ ናጌብ፣ በርቀት ነፋሳት፣ ነፍሳት፣ መላእክት እነዚህን ለፈጠርክ ላንተ የነግ ምስጋና እናቀርብልሃለን።
ንጹሕ።
ንጹሕ ከተድኅሮ።
ወቅዱስ።
ወቅዱስ ከተፈልጦ። አንድም ንጹሕ ከተድኅሮ ከተፈልጦ ወቅዱስ ካለመመለክ ካለመሰገድ ንጹሕ ለምትሆን ላንተ የነግ ምስጋና እናቀርብልሃለን አለ። ለአንተ እንገዛለን።
ዜናዊ።
ዜናዊ ለይኩን ብርሃን ብለህ የተናገርክ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ፣ ያው አንድነቱን የሦስትነቱን ነገር የአንድነትህን የሦስትነትህን ነገር የተናገርክ ይላል። አንድም ዜናዊ ዘአምነ ወዘተጠምቀ ይድህን ብለህ የተናገርክ አለ። ያው ያ ዘነገረነ ዜናዊ ዘነገረነ ነው። ያው ያንኑም የአንድነትክን የሶስትነትን ነገር የገለጽክልን፣ የአንድነትክን የሶስትነትክን አለ። ሶስትነት ከባህሩ አስገብተው ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና የጥምቀት ምሳሌ ከባህሩ ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና አንድ መሆኑ የአንድነቱ ባህሩ አንድ ነውና። አንድም የስጋው የደሙን ነገር የገለጽክልን ለይኩን ዜናዊ የስጋውን የደሙን ነገር የገለጽክልን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ ያናገርክልን አለ። ህብስቱን ካህኑ መጀመሪያ ከሶስት ያነቀዋል፣ ዘባኑን አይለየውም። ከሶስት ማንቃቱ የሶስትነት፣ ዘባኑ አለመለየቱ የአንድነት። አንድም ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ የስጋን የደምክን ነገር የተናገርክ ስጋውን ህብስቱን ከሁለት ያነቀዋል። ከሁለት ማንቃቱ የትስብእትና የመለኮት፣ ዘባኑን አለማንቃቱ የአንድነት ምሳሌ ነው። አንድነትክን የጌትነትክን ነገር የነገርከን።
ወብርሃነ ለነ ዘኢይጠፍእ አሰፈውከነ።
ወብርሃነ ለነ ዘኢይጠፍእ አሰፎከነ። እንዲህም ብለህ እውነተኛውን እውቀት የገለጽክልን አንተ ነህና ላንተ የነግ ምስጋና እናቀርባለን።
ስብሐተ ወአኮቴተ ንፌኑ ወቅድሳተ ንጹሐ።
ንጹሕ፣ እኩት፣ ስቡሕ ብለን ምስጋና እናቀርባለን፣ ላንተ እንገዛለን። ንጹሕ አለው ፈጣሪ እንጂ ፍጡር አይመሰገንበትም እና ንጹሕ አለው። እሊሃ አግብርት እኛም ወዳጆችህ፣ ባለሟሎችህ፣ ቤተሰቦችህ፣ ካህናት፣ ቀሳውስት እንዲህ እያልን እናመሰግንሃለን።
ወሕዝብኒ ኪያከ ይሴብሑ።
ሕዝቡም አንተን ያመሰግናሉ። ይበሉ ሕዝብ።
ኪያከ ንሴብሕ እግዚኦ።
አቤቱ አንተን እናመሰግናለን፣ ለአንተ እንገዛለን፣ ለአንተ ምስጋና እናቀርባለን ይበሉ ሕዝቡም። ኪያከ ኪዳን በሚደረስበት ጊዜ ኪያከ ማለት ይገባል። በኪዳን በሚደረስበት ጊዜ ኪያከ የማይለው እድል ፈንታው ጽዋ ተርታው ከዲያብሎስ ጋር ይሆናልና። ዲያብሎስ አመስግን ቢሉት አመስግኑኝ፣ ፍጡር ነህ ቢሉት ፍጡር ነኝ ፈጣሪ ነኝ ቢል ባደረው ጨለማ አጎናጽፎ አንጦርጦስ አወርዶታል። ዛሬም ኪዳን ሲደረስ ኪያከ የማይለው እድል ፈንታው ጽዋ ተርታው ከዲያብሎስ ጋር ይሆናልና ኪያከ ማለት ይገባል።
ይካ።
ይበል ካህን።
አምላከ ብርሃን።
አምላከ ብርሃን የነገ ማንሻ አነሳስቶ ያስጀመረን አስጀምሮ ከዚህ ያደረሰን አምላካችን ክብር